بسم الله الرحمن الرحيم. الحمد لله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله ذي الجلال وشارع الحلال والحرام، حمدا لمن أرسل خير مرسل لخير أمة بخير الملل. الحمد لله خلق فسوى وقدر فهدى وأخرج المرعى فجعله غثاء أحوى. الحمد لله رب العالمين. አላህ ስብሓነሁ ወተዓላ በሰላም አምሽቶልናል። እናንተንም እንኳን በያላችሁበት አላህ ስብሓነሁ ወተዓላ በሰላም አመሸላችሁ ወይ ደግሞ እንኳን በሰላም ዋላችሁ። አላህ ስብሓነሁ ወተዓላ በኸይር ለኸይር የሚሰበሰቡ ያድርገን። እናም ኢንሻአላህ በዚህ ደርስ እንደ ከአርስቱ እንደምትመለከቱት አንዳንድ ከነቢይ ሰለላሁ ዐለይሂ ወሰለም የተላለፉ ሐዲቶችን እና ትርጉሞቻቸውና ልዩ ትምህርታቸውን ለመከታተል እንሞክራለን ማለት ነው። አላህ ስብሓነሁ ወተዓላ ይወፍቀን። አዎ እንግዲህ ይሄ የነቢ ሰለላሁ ዐለይሂ ወሰለም ልዩ የሆነ ሐዲት ነው። ይህንን ሐዲት ልብ ብለን ሰምተን አላህ ስብሓነሁ ወተዓላ ይወፍቀንና ገብቷቸው ከሚሰሩበት ምርጥ ባሮቹ አላህ ስብሓነሁ ወተዓላ ያድርገን። አዎ እንግዲህ ይሄ ልዩ ሐዲት ነው ብለናል። ነቢ ሰለላሁ ዐለይሂ ወሰለም ኡመታቸውን የሚያስተምሩት በተለያዩ ነገሮች ነው። አንዳንዴ ምሳሌ እያቀረቡ ነው፣ ነገሮች በደንብ ቀርበው እንዲገቡ ለማድረግ። እናም እኛም ኢንሻአላህ በዚህ መሰረት አላህ ስብሓነሁ ወተዓላ ወፍቋቸው ይሄ ነገር ገብቷቸው ተጠቅመውበት ሰርተውበት የሚመነዱበት አላህ ስብሓነሁ ወተዓላ ያድርገን። አዎ ነቢ ሰለላሁ ዐለይሂ ወሰለም የማህበረሰቡን ሁሉን ነገር ከማስተማር ወደ ኋላ አላሉም፣ አይሉምም አላሉም ፈጽሞ። ሰለዋቱ ረቢ ወሰላሙ ዐለይህ። አዎ ኡማው ማወቅ ያለበትን ነገር በጊዜው ያሳውቁታል። ኡማው መማር ያለበትን ነገር በጊዜ ያስተምሩታል። ዑለማዎች እንዳሉት ላ የጁዙ ተእኺሩ ልበያን ዐን ወቅት ልሓጃ፣ አንድን ነገር ግልጽ ማድረግ ከሚገባው ጊዜ ማቆየት አይሆንም ይላሉ። ስለዚህ አላህ ወፍቆን ኢንሻአላህ ይሄን ነገር ሰምተን ተምረን ተግባራዊ አድርገን ወደ ኸይር የምንራመድ አላህ ስብሓነሁ ወተዓላ አድርጎ ይከትበን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም አላህ ስብሓነሁ ወተዓላ ይወፍቀንና ሁላችንም አላህ ስብሓነሁ ወተዓላ በኸይር ላይ ያቆየንና ሁላችንንም እስቲ ይሄንን መልእክት share እናድርግና እንከታተል። አላህ ስብሓነሁ ወተዓላ ወደ ኸይር ይወፍቀን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እሺ እንግዲህ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? عن النعمان بن بشير رضي الله عنه، عن النعمان بن بشير الأنصاري رضي الله عنه عن النبي صلى الله عليه وسلم قال: مثل القائم على حدود الله والواقع فيه كمثل قوم استهموا على سفينة، كمثل قوم استهموا على سفينة فأصاب بعضهم أعلاها وبعضهم أسفلها، فكان الذين في أسفلها إذا استقوا من الماء مروا على من فوقهم فقالوا: لو أنا خرقنا في نصيبنا خرقا ولم نؤذ من فوقنا، فإن يتركوهم وما أرادوا هلكوا جميعا، وإن أخذوا على أيديهم نجوا ونجوا جميعا ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ ይወፍቀን። እሺ እንግዲህ ነቢይ ሰለላሁ ዐለይሂ ወሰለም ይህንን ሐዲስ አስተምረውናል። ወደ ደግ በማዘዝ፣ ከክፉ በመከልከል፣ ደግም በመስራት፣ ከክፉ በመራቅ ነቢይ ሰለላሁ ዐለይሂ ወሰለም ልዩ ትኩረት እንድናደርግ አሳስበውናል ማለት ነው። ይሄንንም ያደረጉት ከምሳሌ ጋር አስቀምጠው ነው። ይሄም ምሳሌ ምን ይላል? ነቢያችን ሰለላሁ ዐለይሂ ወሰለም መሰሉ ልቃኢሚ ዐላ ሁዱድላሂ ወልዋቂዕ ፊህ፣ የአላህን ሱብሓነሁ ወተዓላ ትዕዛዝ በመተግበር የአላህን ሱብሓነሁ ወተዓላ ትዕዛዝ በመተግበርና እምቢተኛ መካከል ያለውን ልዩነት በምሳሌ ያለው ምሳሌ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ሲያስቀምጡ ማለት ነው። እናም እብን ዑሰይሚን ረሕመቱላሂ ዐለይህ የዚህን ሐዲስ ሸርሕ ሲያስቀምጡ የዚህን ሐዲስ ትንተና ሲያስቀምጡ ደስ በሚልና ልዩ በሆነ ሁኔታ አስቀምጠውታል ረሕመቱላሂ ዐለይህ። ምን ይላሉ እብን ዑሰይሚን ረሕመቱላሂ ዐለይህ? ቃለ አልሙአሊፉ ረሒመሁላህ፣ ሙአሊፉ የዚህ ኪታብ ጸሐፊ ወይ ደግሞ ሐዲሱን እንግዲህ የኢማም ቡኻሪ ሐዲስ ነው። እናም ምን ይላሉ? ፊማ ነቀለሁ አን ኑዕማን ብን በሺር አልአንሳሪ ረዲየላሁ ዐንሁማ ፊ ባብ አልአምሪ ቢልማዕሩፍ ወነህይ አኒል ሙንከር፣ በደግ በማዘዝና በመጥፎ ከመከልከል ላይ ባስቀመጡት ሐዲሶች መካከል ይህንን ሐዲስ አስቀምጠው ነቢያችን ሰለላሁ ዐለይሂ ወሰለም ምን ማለታቸውን፣ ቃለ አልቃኢሙ ፊ ሑዱድላሂ ወልዋቂዕ ፊሃ፣ ምን ይላሉ እብን ዑሰይሚን ይህንን ሲተነትኑ? አልቃኢሙ ፊሃ ያዕኒ በአላህ ስብሓንሁ ወተዓላ ትእዛዞች ላይ ቀጥ ብሎ ያለ ማለት አለዚ እስተቃመ ዐላ ዲንላሂ፣ በአላህ ስብሓንሁ ወተዓላ ዲን ላይ ቀጥ ብሎ ስርዓቱን ይዞ ዋጅባቱን ግዴታውን የተገበረ፣ ፈቃመ ቢልዋጅብ ወተረከ ልሙሐረም፣ ሐራም የሆነውን ነገር የተወ፣ ወልዋቂዑ ፊሃ አይ ፊ ሕዱድላህ፣ እንደገና በሁዱ በአላህ ስብሓንሁ ወተዓላ የአላህን ስብሓንሁ ወተዓላ ያልተገበረ ማለት ሲሉ አይ አልፋዒል ልልሙሐረም፣ ሐራምን የሰራ እንደ አው አታሪክ ሊልዋጅብ፣ ዋጅቡን ደግሞ ያልተገበረ፣ ከመሰሊ ቀውሚን እስተሀሙ ዐላ ሰፊና፣ የነሱ ምሳሌ የነዚህ ተግባራዊ የአላህን ስብሓንሁ ወተዓላ ትእዛዝ ተግባራዊ የሚያደርግና ከሐራም የሚርቅ ምሳሌና እንደገና ደግሞ የአላህን ስብሓንሁ ወተዓላ ትእዛዝ የማይሰራ ደግሞ እንደገና በሐራም ውስጥ የሚገባ ሰው ምሳሌ እነዚያ መርከቧ ላይ ተሳፍረው ካበቁ በኋላ ማን ነው ከመርከቡ የላይኛው ክፍል መሆን ያለበት፣ ማን ነው ደግሞ ከመርከቡ የታችኛው ክፍል መሆን አለበት በሚለው ላይ እጣ ተጣጣሉ ብለው ነቢ ሰለላሁ ዐለይሂ ወሰለም አስቀመጡ። በዚህ አጋጣሚ ዑለማዎች እጣ መጣጣል ሐላል በሆነ መልኩ ምንም ችግር እንደሌለው ያሳያል። ነቢ ስ ሰለም በተለያዩ ሐዲሶች ውስጥ እንደዚህ ነገር ተቀምጠዋል። እንደገና ደግሞ በአላህ ስብሓነሁ ወተዓላ ቁርአን ውስጥ አላህ ስብሓነሁ ወተዓላ አስቀምጦታል። ለምሳሌ በመርየም ታሪክ ውስጥ፣ እንደገና ደግሞ በነቢይላህ ዩኑስ ዓለይሂ ሰላም ታሪክ ውስጥ ተቀምጧል። እናም እስቲ ለማንኛውም ወደ ጉዳያችን እንመለስና ምን ይላሉ እብን ዑሰይሚን ረሕመቱላሂ ዐለይህ? የነዚህ ከላይ የተቀመጡትና ከታች የተቀመጡት ሰዎች በእጣ ተጣጥለው ማን ከታች መሆን እንዳለበትና ማን ከላይ መሆን እንዳለበት ተመራርጠው ሳይሆን እጣ ተጣጣሉ። እጣው የወጣለት ሰው ከታች ሆነ፣ እጣው ደግሞ ያልወጣለት ከላይ ሆነ። እንግዲህ እጣቸው ወደ ላይ ያወጣቸውና እጣቸው ወደ ታች ያወረዳቸው ሰዎች የተለያዩ ሆኑ ማለት ነው። እናም የላይኛው ክፍል ላይ መሆን በጣም ምርጥ ነው። ምክንያቱም መርከብ ነው። ሁሉ ነገር በአብዛኛው የሚገኘው በላይኛው ክፍል ነው። በታችኛው ብዙም ችግር አለ። እናም እድላቸው ሆነና ታች የሆኑት ታች ሆኑ፣ ላይ የሆኑት ላይ ሆኑ። በዚህን ጊዜ ይላሉ ረሕመቱላሂ ዐለይህ፣ በታች የሚሆኑት በታች ከሆኑ ፈሳረ ባዕዱሁም አዕላሃ ወባዕዱሁም አስፈለሃ፣ እንደገና የተወሰኑት ከላይ ሆኑ፣ የተወሰኑት ከታች ሆኑ። ወካነ አለዚነ ፊ አስፈሊሃ ኢዛ ስተቀው ልማእ፣ ከታች ያሉት ውሃ መጠጣት ሲፈልጉ፣ ውሃ መውሰድ ሲፈልጉ የግዴታ ወዴት ይሄዳሉ? ወደ ላይኛው ክፍል ያልፋሉ። ወደ ላይኛው የመርከቧ ክፍል መሄድ አለባቸው ውሃ ፍለጋ። እናም ወደ ላይ ያሉት እዛ ሆኑ፣ ታች እዚህ ያሉት ታች ሆኑ። እናም እነዚህ ታች የሆኑት እየተመላለሱ ውሃ ሲወስዱ፣ ውሃቸውን ይዘው ሲሄዱ፣ ሲንቦጫበጭባቸው፣ ሲፈስ፣ እንደዛ ሰዎች ላይ ሲፈስ ወይ ደግሞ በተኙበት ጊዜ ከእንቅልፋቸው ሲረብሿቸውና የመሳሰሉ ነገሮች፣ አጋጣሚዎች መከሰት ይጀምራሉ ማለት ነው። እናም እነዚህ ሰዎች በዚህ በአጭር አስተሳሰባቸው ከታች ወደ ላይ የሚሄዱት አይ ምን እናድርግ? መላ መፍጠር አለብን። እነዚህ ከላይ የሆኑትን ሰዎች ሁሌ እየተመላለስን ውሃ ልንወስድ ስንል እያስቸገርናቸው ነው። እናም ይሄ ችግር እንዲወገድ ምን ማድረግ አለብን ብለው ወሰኑ። አይ እኛ ከታች መርከቧን በስተን ወይ ደግሞ የሆነ ርብራብ ገንጥለን አውጥተን ውሃ ከዛው እንቅዳ፣ ለምን እንደዛ እናደርግም ብለው ተመካከሩ። እና ከዚህ ወያዩ ነገሩ እንግዲህ ውይይት ነው። እንዴት መደረግ እንዳለበት ሲወያዩ فصار بعضهم أعلاها وبعضهم أسفلها وكان الذين أسفلها إذا استقوا الماء يعني إذا طلبوا الماء ليشربوا منه مروا على من فوقهم يعني الذين في أعلاها لأن الماء لا يقدر عليه إلا من فوق። እና ውሃ የሚወሰደው ከላይ ስለሆነ ከታች ያሉት ወደ ላይ እየወጡ ይመላለሱ ጀመር። فقالوا لو أنا خرقنا في نصيبنا፣ እንደገና እንግዲህ ውሃችንን የእኛን ፈንታ ለመውሰድ ለምንድን ነው ከታች አንበሳም መርከቧን አሉ። يعني لو نخرق خرقا في مكاننا نستسقي منه حتى لا نؤذي من فوقنا هكذا قدروا وأرادوا። እነዚህ ሰዎች አስተሳሰባቸው ጠባብ አስተሳሰባቸው እንደዛ ሆነ። እንግዲህ ነብይ ሰለላሁ ዐለይሂ ወሰለም ምን አሉ ከዛ በኋላ? فإن تركوهم፣ ነቢይ ሰለላሁ ዐለይሂ ወሰለም አሁን መፍትሄውንም አመጡልን። ምን አሉ? فإن تركوهم وما أرادوا هلكوا جميعا። እነዚህ ከላይ ያሉት ሰዎች አዎ እናንተ ባካችሁን አስቸግራችሁናል፣ እኛ በምንተኛበት ጊዜ ከላይ እየተመላለሳችሁ ወይ ደግሞ እረፍት ነሳችሁን እኛ ቁጭ ብለን እያለን ወይ ደግሞ ውሃችሁ እየተረጨብን ወይ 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 የተለያዩ ምክንያቶችን አስቀምጠው በእኛ ጋር አትለፉ፣ በቃ እንዳላችሁት በዛው ብሱ ቢሏቸው፣ በዛው በስታችሁ ውሃችሁን ውሰዱ ቢሏቸው ምን ሊከሰት ነው የሚለውን ነቢ ሰለላሁ ዐለይሂ ወሰለም አስቀመጡ። ምን በማለት? እነዛ ሰዎች ቢተዋቸው ውሃቸውን በዛው በስተው ከታች በኩል በስተው እንዲወስዱ ቢተዋቸው ሁሉም ያልቃሉ፣ ሁሉም ይሰጥማሉ፣ ሁሉም ይሞታሉ። መርከቧ ትሰጥማለች። ነገር ግን ምክንያቱም ውሃ ከታች ይገባና ቀስ ብሎ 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 መርከቧ እንድትሰጥም ይሆናል። እናም ወኢን አኸዙ ዐላ አይዲህም፣ ነገር ግን እነዚህን ጅል ሰዎች፣ እነዚህን ሞኞች፣ እነዚህን ነገሩ ያልገባቸው፣ ውስጠ ሚስጥሩ ያልገባቸው፣ እነቺ መርከብ ለምንድን ነው ከታች ዝግ የሆነችው? ለምንድን ነው ከላይ ደግሞ ክፍት ያልሆነችው? ደግሞ አንዳንዱ ትንሽ ነገር ምንም አይጎዳም የማይመስለው ሰው፣ እነዚህ ከታች ያሉት ግንዛቤያቸው ትንሽ ጠበብ ያለ ነበረ። ትንሽ ውሃ ገብቶ ምንም አያደርግም የማለት ሐሳብ፣ ትንሽ ሲገባ በቀዳን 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 እንደዛ አይነት አስተሳሰብም ኖሯቸው ሊሆን ይችላል። እናም አንዳንድ ሰው ግንዛቤው ጠባብ ነው። ሰፋ አርገህ ደግመህ ደጋግመህ ካላብራራህለት አይገባውም። አንዳንዱ ደግሞ ወዲያው የሚገባው አለ፣ ነገሮችን ደግሞ የሚያጤን አለ። የኋላ በስተጀርባ፣ ከዚህ ችግር በስተጀርባ፣ ከዚህ አሁን እኔ ደግ መስሎኝ የምሰራው ነገር መብቴ ነው። አሁን አንዳንድ አሁን ያለው ችግር መብቴ ነው። በጣም ከፍተኛ ችግር ውስጥ ያለንበት፣ ከፍተኛ ችግር ያለው አሁን ሁሉም መብቴ ነው፣ የኔ ቤት ነው፣ የኔ ግቢ ነው፣ የኔ ሰፈር ነው፣ የኔ ሀገር ነው፣ የኔ ከተማ ነው፣ የኔ ብሔር ነው፣ የኔ ምንድን ነው እያለ አንድን ነገር ማድረግ ይፈልጋል። ነገር ግን ያ ነገር ያቺ ትንሽ በሽታ ማህበረሰቡን የምታጥለቀልቅ ልትሆን ትችላለች። ማህበረሰቡን የምታወድም ልትሆን ትችላለች። ስለዚህ አላህ ስብሓንሁ ወተዓላ ጥሩ ግንዛቤ የሰጣቸው ሰዎች እነዚህን ሰዎች ወደ ቀጥተኛ ያ ትንሽ ነገር ብዙ ነገር ሊያጠፋ እንደሚችል ሊያስገነዝቧቸው ይገባል። ምክንያቱም መብቴ ነው፣ ምኔ ነው፣ ምኔ ነው ማለት ብዙም አያዋጣም። ምክንያቱም ያ መብትህ የሌላውን ሰዎች ሌሎችን ሰዎች ለችግር ሊዳርግ ይችላልና አንተንም አብሮ ያ ችግር ውስጥ ሊከትህ ይችላልና ተብሎ ማሳመን ያስፈልጋል ማለት ነው። መከልከል ያስፈልጋል። ስለዚህም ነው አላህ ስብሓነሁ ወተዓላ ግንዛቤ የሰጣቸው ሰዎችን ከአንድ ነገር ችግር በስተጀርባ ያለውን ነገር የሚገነዘቡትን ሰዎች የሚገነዘቡ ሰዎች ሌሎችን ሰዎች መምከርና ከዚያ መጥፎ ስህተት ሊመልሷቸው ይገባል። ትንሽ ነው ተብሎ አይተውም። ያ ነገር ትንሽ ነው፣ ትንሽ ጥቃቅን ችግር ናት፣ ምን ታመጣለች፣ ምን ያመጣል የሚባል ነገር በኋላ ላይ እየበዛ እየበዛ ይሄድና ማህበረሰቡን ያጠፋልና። ስለዚህ ሰዎችን መምከር ያስፈልጋል። ወደ ሐቅ እንዲመጡ ማድረግ ያስፈልጋል። እንደዛ ካልተደረገ ሰዎች በትንሽ ነገር ሊበላሹ ይችላሉ። እንዳልኩት አንዳንድ ሰው እንዲህ ነገሮች እንደዚህ በቀላሉ የማይገባው ሊኖር ይችላል። ምሳሌ አድርገህ አስቀምጥለት። በምሳሌ ሂድ፣ ምሳሌ ተጠቀም። ምሳሌ በምትናገረው ነገር ላይ ምሳሌ አስቀምጥና ለምሳሌ ብለህ ግንዛቤ እንዲወስድ አድርግ። ይሄ ግዴታ ነው። ሁሉም ሰው እኩል አይገባውም። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው እንደውም ቆይ፣ ስለዚህ ስለ ሰፊናዋ፣ ስለዚህ ስለ መርከቧ ነቢይ ሰለላሁ ዐለይሂ ወሰለም ትልቅ ግንዛቤ እንድናገኝ በምሳሌ ለምንድን ነው ያስቀመጡልን? ለኛ ለሁላችንም ሲጀመር እስቲ የተወሰነውን ሰው እንተው። ለምንድን ነው? ጥሩ ግንዛቤ እንድናገኝ ነው። ስህተት ትንሽ የሚባል የለም፣ ማህበረሰቡን ሊያጥለቀልቅ ይችላል በሚለው ላይ ነው። እንደውም ምን ይላሉ ኢብኑ ዑሰይሚን? وهذا المثل الذي ضربه النبي صلى الله عليه وسلم هو من الأمثال التي لها مغزى عظيم ومعنى عال، فالناس في دين الله كالذين في السفينة في لجة النهر، فهم تتقاذفهم الأمواج، ولا بد أن يكون بعضهم إذا كانوا كثيرين في الأسفل وبعضهم في أعلى. አንድ ሰው ለምሳሌ ነቢ ስ ሰለም እንዳስቀመጡልን ለምሳሌ ባህር ላይ ናቸው ወይ ደግሞ ወንዝ ላይ፣ ትላልቅ ወንዞች ላይ በመርከብ ወይ ደግሞ በትናንሽ በጀልባዎች የሚካሄድበት ጉዳይ ሁኔታ ሊኖር ይችላል። ሁሉም ሰው በመርከቧ ጫፍ ላይ ብቻ እንሆናለን፣ ከላይኛው ክፍል እንሆናለን ቢሉ ሁሉም እዛ ጋር ቢፈልጉ ሚዛኗን ልትስት ትችላለች መርከቧ። የተወሰኑት ከታች ሆነው የተወሰኑት ከላይኛው ክፍል መሆን አለባቸው፣ ሁሉም በሰላም እንዲሄዱ። ምክንያቱም ማዕበል አለ፣ ንፋስ አለ፣ ብዙ ነገር አለ። ያ ነገር እንዳያበላሽባቸው ይላሉ እብኑ ዑሰይሚን ረሕመቱላሂ ዐለይህ። የተወሰኑት ከታች የተወሰኑት ከላይ መሆን አለባቸው፣ መርከቧ ሚዛኗን ጠብቃ እንድትሄድ። እንደገና ደግሞ ሁሉም ከላይ ከሆነ ጥብብ ይላሉ፣ አንድ ቦታ ላይ ተከማችተው አንድ ቦታ ላይ ይጣበባሉ። ወደ ታችና ወደ ላይ ከሆኑ ግን ሁሉም የራሱን ሰፋ ሰፋ ያለ ቦታ ይዞ የሚሆንበት ሁኔታ አለና። وفيه أن هذه السفينة المشتركة بين هؤلاء القوم إذا أراد أحد منهم أن يخربها فإنه لا بد أن يمسكوا على يديه። እናም እንግዲህ በዚች መርከብ ላይ አንድ ሰው ጥፋት ሊያጠፋ ቢፈልግ ያም የእሱ ጥፋት የሁሉንም ችግር ስለሚያመጣ ሊከለክሉት ይገባል፣ ሊያስተምሩት ይገባል ብለዋል። وأن يأخذوا على يديه لينجوا جميعا፣ እሱም መከልከል አለባቸው ሁሉም ሰላም ሆነው ሁሉም እንዲድኑ በሰላም እንዲያልፉ። فإن لم يفعلوا هلكوا جميعا፣ እንደዛ ባያደርጉ ባይከለክሉት ችግሩ ነው፣ ተውት፣ ይሄ ዝም ብሎ ነው፣ እንዲሁ ነው፣ ሁሌም ባህሪው ነው ምናምን ይባልና ይተዋል። ያ ነገር ሄዶ የሱ ስህተት ማህበረሰቡን ያጥለቀልቃል። አሁን ሰሞኑን በ mass ሚዲያዎች ላይ በምናየው አይነት መልኩ አንድ ሰው በሚያመጣው ወሬ ማህበረሰቡ ይበጠበጣል። አንዱ በሚዋሸው ውሸት ማህበረሰቡ ይታወካል። አንዱ በሚፈለስፈው ፍልስፍና ከራሱ ከኪሱ አውጥቶ በሚናገረው ውሸት ማህበረሰቡ መካከል ግጭትና ንትርክ፣ ጥላቻ ይመጣል በአንድ ሰው ስህተት። ነገር ግን ያ ሰው ቢከለከል ከመጀመሪያው ስርዓቱን እንዲይዝ ቢደረግ ያ ነገር ያ ሁሉ ነገር ባልመጣ ነበር ማለት ነው። እናም هكذا دين الله፣ የአላህ ስብሓነሁ ወተዓላ ዲንም በዚህ አይነት ነው። إذا أخذ العقلاء وأهل العلم والدين على الجهال والسفهاء نجوا جميعا، وإن تركوهم وما أرادوا هلكوا جميعا، كما قال الله تعالى: واتقوا فتنة لا تصيبن الذين ظلموا منكم خاصة واعلموا أن الله شديد العقاب። እናም ምን ይላሉ እብኑ ዑሰይሚን? አዋቂዎች፣ ዑለማዎች፣ ምሁራን ሌሎቹን የማያውቁትን ነገሮች ቶሎ የማይገቧቸውን የማያጤኑትን ሰዎች ሊያስተምሩ ይገባል ይላሉ ረሕመቱላሂ ዐለይህ። አላህ ስብሓነሁ ወተዓላ እንደዛ ካላደረጉ ሁሉም ሁሉም ይወድማሉ፣ ሁሉም ይጠፋሉ፣ ሁሉም ችግር ውስጥ ይገባሉና ብለዋል። እንደውም አላህ ስብሓነሁ ወተዓላ ወተቁ ፊትነተን ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ፣ ፊትና ከመጣ ሁሉንም፣ ችግር ከመጣ ሁሉንም ነው የሚያዳርሰውና ተጠንቀቁ። አላህ ስብሓነሁ ወተዓላ ቅጣቱ በጣም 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 ጠንካራና አሳማሚ በመሆኑ ማለት ነው። እናም ነቢያችን አላህ ምን ይላል? ወቲልከ አልአምሳሉ ነድሪቡሃ ሊናሲ ወማ ያዕቂሉሃ ኢላ አልዓሊሙን። እንደዚህ አይነት ምሳሌዎችን የምናስቀምጠው ይላል አላህ ስብሓነሁ ወተዓላ የሚያውቀው የሚገባው ደግሞ አቂል የሆነውና አዋቂዎች ናቸው ይላል አላህ ስብሓነሁ ወተዓላ። እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም ተመልከቱ፣ እንደዚህ አይነት ምሳሌዎችን እያስቀመጡ ያስተምሩናል። አንድ የገጠር ሰው መጣና ነቢ ጋር ሰለላሁ ዐለይሂ ወሰለም ያ ረሱላላህ አላቸው። እንግዲህ ሌላ ጉዳይ ውስጥ ሊገባ ነው ይሄ ሰው፣ በጣም ስሜት ተሰምቶታል። ያ ረሱላላህ ምን ይላሉ? እንግዲህ ነቢ ስ ሰለም እንዴት በምሳሌ እንደሚያስተምሩን ተመልከቱ። አንድ የገጠር ሰው መጣና፣ የባዲያ ሰው መጣና ያ ረሱላላህ አላቸው፣ ሚስቴ ጥቁር ልጅ ወለደች አላቸው። አሁን ሰውየው እንዴት ሚስቴ ጥቁር ልጅ ልትወልድ ትችላለች? እኔ ቀይ ሆኜ ሚስቷም ቀይ ሆና ስታበቃ ወይ ደግሞ ነጭ ሆነን ስናበቃ እንዴት ጥቁር ልጅ ይወለዳል? የሆነ ነገር ቢኖር ነው የሚል ሐሳብ አእምሮ ውስጥ መጣበት። ያ ሱብሓነላህ፣ ያ ሱብሓነላህ፣ ነቢ ሰለላሁ ዐለይሂ ወሰለም እንዴት ምርጥ አስተማሪ እንደሆኑ ተመልከቱ። ያ ረሱለላህ ኢነ ዘውጀቲ ወለደት ጉላመን አስወደን፣ ሚስቴ ጥቁር ልጅ ወለደች። ያዕኒ ወአና አብየዱን ወልመርአቱ በይዳ፣ እኔ ነጭ ነኝ እሷም ነጭ ናት። ምን አይነ ጃአና ሃዛ አልአስወድ፣ ይሄ ጥቁር ልጅ ከየት ነው የመጣብን? ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ሀል ለከ ሚን ኢብል። ያ አላህ እንዴት ምርጥ የሆኑ አስተማሪ ናቸው ነቢያችን ሰለላሁ ዐለይሂ ወሰለም። ምን አሉት? ግመሎች አሉህ እንዲህ አሉት። ምክንያቱም የገጠር ሰው ነው፣ ባዲያ ከባዲያ ነው የመጣው። እነሱ በአብዛኛው ግመሎች አላቸው። እነሱ በአብዛኛው ግመሎች አላቸው። በግመሉ ምሳሌ ሰጡት። ምክንያቱም እሱ ባለው ነገር፣ እሱ ስለ ነግሱ በሚያውቀው ነገር ምሳሌ ሰጡት ነቢያችን ሰለላሁ ዐለይሂ ወሰለም። ቃለ ነዓም፣ አዎ አለኝ፣ አዎ ግመሎች አሉኝ። ማ አልዋኑሃ፣ የእነዚህ ግመሎች መልኮች ምን አይነቶች ናቸው ብለው ጠየቁት ነቢይ ስ ሰለም። ቃለ ሑሙሩን፣ ቀላቀላ ያሉ እኮ ናቸው አለ። ቃለ ሀል ፊሃ ሚን አውራቅ፣ ጥቁርና እንደው ጠቆር ያለ ንጣት ያለበት ጠቆር ያለ ጥቁር ሰል የላቸውም ባሉ ጊዜ ነቢ ስ ሰለም በጠየቁት ጊዜ ቃለ ናም፣ አዎ አንዳንዶቹ እኮ ጥቁሮች ይኖሩበታል። ምን አይነ ጃአሃ ዛሊክ? ሹፍ ነቢይ ስ ሰለም ራሱን በራሱ እንዲፈርድ ያደርጉታል። ይሄ ታዲያ አንተ ግመሎች ቀያይ ከሆኑ እነዚህ ደግሞ መልካቸው ልዩ የሆነ ከየት መጡ፣ ከየት መጡባቸው ብሎ ጠየቁት ነቢ ስ ሰለም። ለአለሁ ነዝዐቱ ዕርቅን፣ ምናልባት የዘር ነገር ይሆናል፣ ከዘር ይኖርባቸው ይሆናል ብሎ ለነቢይ ሰለላሁ ዐለይሂ ወሰለም ያዕኒ ሩበማ የኩኑ ለሁ አጅዳዱን አው ጀዳቱን ሳቢቀቱን ለውኑሃ ሀከዛ። ይሄም ማለት አዎ ከዘር ይሆናል፣ ምናልባት የቀደምት አያቶቻቸው ከወንድም ይሁን ከሴት ቀደምት አያቶች ምናልባት ጥቁር ይኖርባቸው ጥቁር ይኖራቸው ይሆናል፣ ምናልባት ጥቁር ሆነው ይሆናል፣ ከነሱ መካከል ጥቁር አይጠፋም ከአያቶቻቸው መካከል ብለዋል። ፈነዝዐቱ ሃዛ ልዕርቅ እና የዚያ የዘር መቀላቀል ምክንያት ነው አለ። ቃል ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? ፈኢብኑከ ሃዛ ለዓለሁ ነዘአሁ ዕርቁን። እናም ይሄ ልጅህ ሚስት የወለደችው ጥቁር ልጅ ሚስትህን ምንም በነገር እንዳትጠራጠራት የማለት ያክል የዘር ቅልቅል ይሆናል።
ምናልባት ያንተ ወይ ደግሞ የእሷ ቀደምት አያቶች መካከል ጥቁር የሆነ ይኖር ይሆናል እና በዚህ ብቅ አለ፣ በዘርው ብቅ አለ ብለው አስተማሩት ነቢዩ ሰለላሁ ዐለይሂ ወሰለም። لعل واحد من أجداده أو جداته أو أخواله أو آبائه لون أسود فجاء الولد عليه። እናም በዚህ አይነት ይሆናል ከአያቶቹ ወይ ደግሞ ከእናቶቹ ዘመድ ወይ ከአንተ ዘመድ ከአባት ዘመድ ጥቁር አይጠፋምና በዚያ ምክንያት ነው ይሄ ጥቁር ሆኖ በዘር ምክንያት ነው የመጣው ብለው ባሉት ጊዜ ነብዩ ሰለላሁ ዐለይሂ ወሰለም በሚያውቀው ነገር ራሱ በራሱ በፈረደው ነገር ባስረዱት ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ፈቅተነዐ አልአዕራቢዩ ተማም አልእቅትናዕ፣ ይሄ የገጠር ሰው ምንም ጥርጣሬ ሳይኖርበት ሙሉ በሙሉ አመነ፣ በጉዳዩ ተማመነበት። لو جاءه النبي صلى الله عليه وسلم يشرح له شرحا فهو أعرابي لا يعرف። ነብዩ ሰለላሁ ዐለይሂ ወሰለም በሌላ ጉዳይ እንደ ዘር እኮ እንደዚህ ሆኖ እንዲህ ሆኖ እንዲህ ሆኖ ስለ ሳይንስ ነገር ነክ ነገር ቢያወሩለት አይገባው። ነገር ግን እሱ የሚያውቀው ነገር ነቢይ ሰለላሁ ዐለይሂ ወሰለም አስረዱት ማለት ነው። ስለዚህ ወንድሞቼና እህቶቼ እኛ በተቻለ መጠን እያንዳንዳችን በአካባቢያችን በሚከሰተው ነገር ሰዎችን እያስረዳን ዲናቸውን በስርዓቱ እንዲይዙ ከአወናባጅ ግሩፖች፣ ከአጥፊ አንጃዎች፣ ከመጥፎ የሆኑ ፈለጎችን ከሚከተሉ ሰዎች በትምህርታችን ውስጥ ምሳሌ እያስገባን ሰዎችን ማስጠንቀቅ ማህበረሰቡ በሰላም እንዲኖር፣ ከአልባሌ ነገሮች መራቅ እንዲችል፣ ከመጥፎ ነገሮች ወደፊት ምናልባት ከሚመጡ አደገኛ ከባባድ ፊትናዎች መትረፍ እንድንችል ሰበብ ይሆናልና እባካችሁ ምሳሌ ያስቀመጥን እንማማር። አላህ Subhanahu Wa Ta'ala ተውፊቁን ይስጠን። እናም በተለይ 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 አሁን ባለንበት ሰሞን ያለው ችግር በአንድ ሰው ሰበብ ምናልባት የሚነሳ ችግር ይሆናል። አንስማለት፣ አንከተለው። ሐቅን ብቻ እንያዝ፣ ሐቂቃን እንከተል። ሐቂቃን ከያዝን ሁላችንም፣ እኔ ከያዝኩ፣ አንተ ከያዝክ፣ አንቺ ከያዝሽ፣ ሁሉ ማህበረሰቡ ከተዳረሰ በሰላም ችግሮችን እናልፋለን። ወደማያስፈልጉ መጥፎ ነገሮች አንገባም። አካባቢያችንን ልብ ብለን እናጢን። የተለያዩ ሀገሮች በአካባቢያችን የሚከሰቱ ነገሮች ምን አይነት ችግር እየፈጠሩ እንዳሉ እንይ፣ እንረዳ፣ ይግባን ነገሩ። አላህ ስብሓነሁ ወተዓላ ይርዳን። እባካችሁ እንንቃ። ሰዎች፣ የማይረቡ ሰዎች በሚያካሂዱት አሉባልታ፣ በሚነዙት ወሬ፣ በእነሱ ሀተታና ውሸት አንታለል። በእነሱ ሀተታ አንታለል። አላህ ይጠብቀን። እናም ተጠንቀቁ ወንድሞቼና እህቶቼ። ዲናችን ሁሉን ነገር ያስተምረናል። ማወቅ ያለብንን ነገር ያሳውቀናል። በርቱ፣ ተበራቱ። ባረከላሁ ፊኩም ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።